በስተ መጨረሻም እንግዲህ ለህግ አቅርቡኝ፣ እኔ ህግ ቦታ ካልሄድኩኝ አልድንም፣ ስለዚህ ምንም ነገር ሕክምናም አልፈልግም፣ ቅጣቴን መውሰድ አለብኝ ብላ ሶስዬ እንዳለችው እንግዲህ ትናንትና ወይዘሮ ሰብለ እሷ ነች እናትሽን የገደለችው ብላ ለናርዶስ እህት ነገረቻት። ሰራተኛዋ ነች እናትሽን የገደለችው ብላ እራሷ ገላ ለካ እሷ ነች የገደለቻት የናርዶስን እናት። የናርዶስን እናት የገደለችው ወይዘሮ ሰብለ ናት ለካ። እቺ በድንጋጤ የሆነውን ነገር አታውቅም ሴትዮዋ መውደቋን እንጂ ግን እቺ ነች አንቃ ነፍሷ እንድትወጣ ያደረገችው ማለት ነው፣ ሰብለ ማለት ነው። ከዛ ለተወሰነ ጠፍታ በሰልስቱ መታ ነበር አለች። ከዛ በኋላ ደግሞ text አደረገችልኝ ዱባይ ነኝ ምናምን ብላ። እንግዲህ በረከት የእውነት እውነት ለመናገር በጣም መልካም ሰው ነው። በጣም ለሶሲ ያለው ክብር እኔ እንጃ ከወንድምም በላይ ነው። እና አንዳንዴ ሰዎችን በጥሩ ነገር ስትቀርቧቸው ወደ ሌላ የሚያዞሩ ሰዎች አሉ፣ አይምሯቸው የቆሸሸ ማለት ነው። እናንተ እንደ ወንድም እንደ እህት ስታቀርቡ ወደ ሌላ ይመነዝሩታል። እና እቺ ደግሞ የናርዶስ እህት እንግዲህ አይምሯ የተበረዘ ስለሆነ ከሶስና ጋር ያለ ግንኙነት ምንድን ነው? ሚስትህን አብረህ ከሶስና ጋር የሆንክበት እንደዚህ የምትንከባከባት ምን ብታደርግልህ ነው? ደግሞ ለተራ ሰራተኛ፣ ተራ ሰራተኛ አትበይ አንቺ ቆሻሻ። እንዲህ ሶስና ተራ ሰራተኛ አይደለችም፣ ከእህታቸውም በላይ ነች። የእነሱን ትዳር ለማቃናት ያላደረገችው ነገር የለም፣ ግን አልተሳካላትም። በመጨረሻ መዘዛቸው ተረፋት ማለት ነው። እንግዲህ ሶስዬ ባላደረገችው ነገር ነው ስትጸጸት የኖረችው፣ ስታለቅስ የኖረችው ማለት ነው። የእውነት በጣም ያሳዝናል። ናርዲም እንግዲህ ከቤት ወጥታለች። እነ ጌዲዮን ቤት አይደለችም። ምክንያቱም የዛች ሴትዮ ከዛ ቤት ካልሄደች እኔ እዛ ቤት አልመጣም፣ ቤት ተከራይቼ ለብቻ ይኖራለሁኝ፣ እሷ እዛ ካለች አልመጣም ስትለው ከዛሬ ጀምሮ አትመጣም ቤቴ እመኘኝ ናርዲ ምናምን ብሎ እንግዲህ እንትን ብሏታል፣ አሳምኗታል ማለት ነው ጌዲ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። እንግዲህ ሶስዬ ታሰረች ማለት ነው። የእውነት ታሰረች፣ ግን ደግሞ እውነት ትመነምናለች እንጂ አትበጠስም። የእውነት ውሸት ምንጊዜም ውሸት ነውና አንድ ቀን መጋለጡ አይቀርም። ሰብለ እንግዲህ ሰብለና ሜላት የበረከትንና የናርዲን ትዳር ማፍረስ መንስኤ የሆኑት እነሱ ናቸው። እነ ሁለቱ ናቸው። በቃ ያልሆነ ነገር በረከት ከሜላት ጋር እንዲተኛ ያደረጉትም አውቀው እሷ ናርዲን የቻለችው ምናምን ብለው ዋሽተው ማለት ነው። ግን እንደዛም ሆኖ አለያዩዋቸው። ያህል በቃ ብሏት ደግሞ ወይዘሮ ሰብለ የናርዶስን እናት ለካ የገደለችው እሷ ናት ማለት ነው። ገብቷቸዋል አይደለ? እቺ ሶስና በወቅቱ አሮጊቷ ስትወድቅ እንግዲህ ከጉሮሯ ላይ ስታስለቅቃት ሴትዮዋ ወደቀች። ያቺ እንግዲህ ከጀርባዋ መታ እቺ በዛ ሰዓት ደንግጣ ነበረ። አንቃጥ ወጥታለች ማለት ነው። ስለዚህ ሶስና እኔ ነኝ የገደልኳት አለች ማለት ነው። ሰብለና ላይ ይቻትም እንግዲህ በለፈለፉ ባፍ ይጠፉ አይደለም የሚባለው። አንጋጋው መጣላችኋ የሶሲ ፍቅረኛ። አይ አንጋጋው፣ እውነትም አንጋጋቸው። ወይኔ ሶስዬ፣ ወይኔ ሶስዬ፣ ሶስና የት ሄደች ይላል። ሶስና ታስራለች። እንዳትጨርሰው በረከት እንዳትጨርሰው ታሰረች። ምን ያልኩ መስሎ ነው? ታሰረች እኮ ነው ያልኩ። ታሰረች ማለት በቀለበት መስሎኝ እኮ ነው። በዚህ ሰዓት ትቀልዳለህ እንደ በረከት። የእውነት አንጋጋቸው ግን ጎበዝ ነው፣ ጀግና። እንግዲህ ሰብለና በረከት እቺ ልጅ አንድም ቀን እዛ ቤት እንድትኖር አይፈልግም። የናርዶስን እህት ማለት ነው። እያደረገች ያለው አረካት ይደብራል። የእህቷን ባል ለማግባት የማትፈነቅለው ድንጋይ የለም። አንተና ናርዶስ ተለያይቷቸዋል። ስለዚህ ከአሁን በኋላ አንተ የኔ ብቻ ነህ። አሁን አንተ የኔ ብቻ ነህ። ስለዚህ እንግዲህ ከወይዘሮ ሰብለ ጋር ተስማሙና እሱ ደግሞ ዓይንሽን ላይሽ አልፈልግም፣ ከዚህ ቤት ውጪ ነው፣ ከዚህ ቤት ውጪ ሲላት ቤቱ እኮ የእህቴም ጭምር ነው። ቤቱን ተፋታችሁ እንጂ ቤቱን እኮ ክፍፍል አላደረጋችሁም ማለች። አይን አውጣ። እሱ ደግሞ በጭራሽ በጭራሽ፣ አዎ ናርዶስን ታፈቅራታለህ ማለት ነው። አንቺ ሴትዮ ምን ሆነሻል? ምን ሆነሻል? ባላፈቅራት እህትሽ አይደለች እንዴ? አንቺ ምን እንዴት ነው ታስቢው? ትሆና ድሮም እኮ እኔ ነኝ የማፈቅርህ፣ ከኔ በላይ የሚያፈቅርህ ሰው የለም። ኧረ ፋቅ በይ፣ ይደብራል በእውነት። የእህትሽን ባል ቢፋቱስ እንዴ? ቢፋቱስ? እህትሽ ነበረች አብራ ይኖረችው እኮ። አንቺ ደግሞ የእህትሽን ባል አግብተሽ ስትኖሪ ምን አይነት ህሊና ሊሰማሽ ይችላል? ብስሚላ ይደብራል ማለት ነው። አንዳንዴ የምታስተምሩትንም ነገር ብታውቁት ጥሩ ነው ብዬ አስባለሁ። እንግዲህ አንድ መላ አመጣች ማለት ነው። ከሰብለ ጋር ተነጋገረችና ምን አይነት ዘዴ አመጣችላችሁ? የእናትሽ ገዳይ ሶስና ናት። ሶስና ነች እናትሽን የገደለች። ስለዚህ ሶስናን ለህግ አቅርቢያት ብላ ወዲያው ለፖሊስ ደውላ ሶስናን አስያዘቻት ማለት ነው። ያ ማለት ሶስና ከተያዘች በኋላ አንድ አማራጭ አመጣች ለበረከትም ለናርዶስም። አንድ ነገር ከእናንተ ፈልጋለሁ፣ በሱ የምትስማሙ ከሆነ ሶስና ነጻ ትወጣለች፣ ክሴን አነሳለሁኝ። ምን አላት? አንተ በህጋዊ ደረጃ እኔን ማግባት፣ ከዛ ሶስና ከእስር ቤት ትወጣለች። አያችሁ፣ ለናርዶስም እንደዛው አለቻት። አንቺ ግን ምን አይነት ሰው ነሽ? ምን አይነት አሳፋሪ ሰው ነሽ አለቻት ናርዶስ። የምር አሀ አሁንም ታፈቅሪዋለሽ ማለት ነው? አላፈቅረውም፣ ግን አንቺ ምን አይነት ህሊና ነው ያለሽ ምናምን አለቻት። በረከት ደግሞ እንደዛ አይነት አማራጭ ስታመጣለት ሶስና እዛው እስር ቤት በስብሳ ትቀራታለች እንጂ አንቺን መቼም አላገባሽም አላት። የእውነት አኮራኝ፣ ጎበዝ ጀግና ነው የምር። ሶስና እኮ ትወጣለች አንድ ቀን ተመርምሮ ገዳዩ ማን እንደሆነ ይደረስበታል። ከዛ በቃ እምቢ አለ ማለት ነው። አትስማማም በቃ እዚህ ውጭልኝ አላት። ከዛን አንጋጋቸው መጣ። ሶስዬስ የኔ ፍቅር ሶስዬ መጥቼልሻል። ወይኔ አንጋጋቸው፣ እውነትም አንጋጋቸው ምን ያህላል ደግሞ የሰማይ ስባሪ አስተግፊሩላህ ላዚም ጨመቀው እኮ እንደ ፌስታል እንትናን በረከትን የምር እንግዲህ ያልወጣው ያልወረደው ዳገት የለም። አንጋጋቸው ማለት ነው። ነገሮቹን ሊያጣራ ገዳዩ ማን ቢሆን ጥሩ ነው? ሰብለ ሆና ተገኘች ማለት ነው። ሰብለ ተረጋጊ፣ ተረጋጊ፣ አስቢ። እዛ መጠጥ ቤት ቁጭ ብላ እኮ ነው ሰክራች ሰካራ። ተቀመጪ፣ አስቢ፣ እሺ፣ ቀስ ብለሽ አስቢ። አዎ አሁን የእናቷን ገዳይ እኔ ብሆን እኔ መሆኔን ብታውቅ ምን እንደምታደርገኝ ታውቃላችሁ ትላለች። ብቻዋን ታወራለች እኮ ያለበት ሰው ያስለፈልፈዋል አይደለ? እንግዲህ የዛን ጊዜ የሆነ ሰው ሰምቷት ይሆን? ይሄው አንጋጋቸው ከኋላዋ ተከትሎ ሄዶ ሰምቶ ይሆን? እንግዲህ ለህግ ቀርባለች ወይዘሪት ሰብለ። አያችሁ፣ አንዳንዴ ለሰዎች ብዙ ነገሮች ስታስቡ ለራሳችሁ ይመጣልና እንግዲህ ሶስዬ በነጻ ትወጣለች። እርግጠኛ ሆኜ የምናገረው ሶስና ትወጣለች። እንጋጋቸው መቼም ሰማይ ደረሰ ዛሬ ማንነት እንደዘለለ ወይኔ አሳቀኝ ማለት ነው የምር። አንዳንዴ ለሰዎች ብዙ መስዋዕት ትከፍላላችሁ። ሶስና የምር የምር ለበረከትና ለናርዲ ትዳር ያለፋችሁ ልፋት የለም ነበረ። ግን ደግሞ አንዳንዴ ለሰዎች ራሳችሁን አሳልፋችሁ ትሰጣላችሁ፣ ራሳችሁን ትጎዳላችሁ። ግን መዘዙ ደግሞ ወደ እናንተ ነው የሚመጣውና መጨረሻ ላይም ደግሞ እሷ ሆና ተገኘች ገዳዩ፣ ግን እሷ አልገደለችም። እንግዲህ ወይዘሮ ሰብለ ቁጭ ብለሽ ትተጫታለሽ፣ እንደዚህ እንደፈነጨሽባቸው ባናታቸው ላይ ማለት ነው። አሁን ቀስ በቀስ ከሷ ራቂ፣ ከሷ ራቂ፣ ከሰብለ ራቂ ቢላትም አትሰማም ወይዘሮ ናርዶስ። አሁንም እንደዛው እያላት ነው እኮ አሁን ሰብለ አሁንም ገደል ትከትሻለች ከሰብለ ራቂ ስላት ምን ነው ንጹህ ጓደኛዬ ደግሞ በሰብለ መጣህብኝ አላለይም። ንጹህ ጓደኛሽ አስመሳይ ደግሞ እንደ ሰብለ አለ እንዴ? አረ ሜላት ትሻላለች። የእውነት ሜላት ትሻላለች። እች እኮ እባብ ናት። ፈጣሪ ትዕግስት ውስጥ አሁን እዚህ ጋር ከሜላት ጋር ከናርዶስ ጋር ጥሩ ነገር አውርታ ሄዳ ደግሞ ሜላት ጋር ሌላ ነገር። አስመሳይ ጓደኛ ማለት ይሄ ነውና እንግዲህ መጨረሻው ምን እንደሚሆን አናቅም። መቼም ዘለለ ማለት ነው የሶስና አፍቃሪ። አሁን ሶስዬ ከእስር ቤት ስትወጣ አልፈልግም ካለችስ እንዴት ታደርጋለህ? አንጋጋው ወይ አንጋጋቸው፣ እውነትም አንጋጋቸው የምር ወይኔ ትላንትና የሳቆት ሳቅ ሶስና መታሰሯ ቢያስደነግጠኝም እኔ አንጋጋቸው ነው ያሳቀኝ። የምር ለመናገር በጣም ነው ያሳቀኝ ማለት ነው። ያቺ ደግሞ ከየት ነው የመጣችው? እቺ ኤሊ የመሰለቻል የናርዶስ እህት እኮ ደግሞ እቺ ማነች? ኤሊ የመሰለች እንዳልጨምቀሻል። እንግዲህ እሷስ ምን ይውጣት ይሆን የናርዶስ ህይወት? እሷም በውሸት ነው ሶስናን ያሳሰረቻት። ዓይንሽን ላፈር ብሏታል እኮ እንዴ! እንደዚህ እንኳን እየሰደባት የማይደብራት ውጭልኝ ከቤቴ ዓይንሽን ማየት አልፈልግም ጭራሽ ልታማልለው እንዲህ በፎጣ መጣች እኮ። በፈጣሪ ስም በፈጣሪ ስም። አረ አንዳንድ የምንሰራውን እንወቅ። ለህዝቡ ለተመልካች አሁን ለሚወለዱት ለታዳጊዎቹ ምን እናስተምር ብላችሁ አስቡ ማለት ነው። የእውነት የእውነት የእህታችሁን ባል እንዴ! የእህት ባል እኮ እንደ ወንድም ነው። ምን ጉድ መጣብን? ምን አይነት ዘመን ላይ የደረስነው ግን? የእውነት ፈጣሪ ሆይ።